بسم الله وعلى بركة الله والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ሶላት ያለው ደረጃና ብያኔ የሚለውን እናያለን። እንግዲህ ለእኛ እጅግ ወሳኝ የሆኑ እነዚህ ነጥቦች እለት ተዕለት የሚፈጸሙና መታለፍ የሌለባቸው ነጥቦች ናቸው። ኢንሻአላህ የዛሬውን የምናየው የመጀመሪያውን የሶላት ያለው ደረጃና ብያኔውን ነው። እንግዲህ የሶላት ትርጓሜውን፣ ሶላት ኢስላም ውስጥ ያለውን ስፍራ፣ የሶላት ትሩፋቱን፣ የሶላትን የሚመለከት ብያኔ፣ ሶላት በማን ላይ ግዴታ ይሆናል፣ ሶላትን የተወሰው የሚመለከት ብያኔዎችን ኢንሻአላህ ሁሉንም ባይሆንም የተቻለንን ኢንሻአላህ እንሞክራለን። እንግዲህ የሶላት ብያኔው፣ የሶላት የቁም ትርጉሙ ዱዓ ወይም ጸሎት ማለት ነው ሶላት ሲባል። የሶላት ሸሪዓዊ ትርጓሜው ደግሞ አላህን አዘወጀል ለመገዛት ተብሎ በተለዩ ቃላትና ተግባራት የሚከናወን፣ በተግባር ወይም አላሁ አክበር ተጀምሮ በተስሊም አሰላሙ አለይኩም የሚያበቃ ዒባዳ ወይም አምልኮ ሶላት ይባላል ማለት ነው። እንግዲህ የሶላት ኢስላም ውስጥ ያለው ደረጃ፣ መጀመሪያው ሶላት ከኢስላም ማዕዘናት ሁለተኛው ማዕዘን ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢስላም በአምስት ማዕዘኖች ላይ የተመሰረተ ነው። እነሱም ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የእሱ አገልጋይና መልእክተኛ መሆናቸውን መመስከር፣ ሶላትን ደንቡን ጠብቆ አዘውትሮ መስገድ ናቸው። ሁለተኛ፣ ሶላት ከስራዎች ሁሉ በላጩ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከስራዎች ሁሉ በላጩ ሶላትን በወቅቱ መጀመሪያ ላይ መስገድ ነው ብለዋል። ሶስተኛ፣ ሶላት የእስልምና የኩፍር መለያ ነው። የእስልምና የኩፍር መለያ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአንድ ሰውና በማጋራትና በክህደት በሽርክና በኩፍር ማለት ነው። በእነዚህ መካከል ያለው መለያ ሶላትን መተው ነው። እንግዲህ የሶላትን እጅግ ደረጃ እያየን ነው። አራተኛው፣ ሶላት ከተውሂድ በኋላ ኢስላም የሚገነባበት ምሰሶው ነው ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ ጉዳይ ራስ ኢስላም ነው፣ ምሰሶው ደግሞ ሶላት ነው ብለዋል። ስለዚህ እነዚህ ሁሉ የሚዘረዘሩት ከነቢዩ ሰለላሁ ዐለይሂ ወሰለም በመረጃ የተደገፈ ነው ማለት ነው። ስለዚህ የሶላትን ደረጃው ምን ያክል ከፍ ያለ መሆኑን እያየን ነው። እንግዲህ የሶላቱ ትርፋቶችስ ምንድን ናቸው የሚለውን፣ ሶላት ለሰጋጁ ብርሃን ነው። ብርሃን ለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሶላት ብርሃን ነው አሉ። ሶላት ብርሃን ነው። ሁለተኛ፣ ሶላት የኃጢአቶች ማበሻ ነው። ለዚህም አላሁ ስብሓነሁ ወተዓላ በሱረቱል ሁድ ቁጥር 114 ላይ ወአቂም ሶላተ ጠረፈይ ነሃሪ ወዙለፈን ሚነ ለይል ኢነል ሐሰናት ዩዝሂብነ ሰይአት ዛሊከ ዚክራ ሊዛኪሪን። ሶላትንም በቀን ጫፎች ጧትና ከቀትርም በኋላ ከሌሎችም ክፍሎች ፈጽም፣ መልካም ስራዎች ኃጢአቶችን ያስወግዳሉና ይህ ለተገሳጮች ግሳጼ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንዳችሁ ከደጃፍ ወንዝ ቢኖረውና በየቀኑ አምስት ጊዜ ገላውን ቢታጠብበት ከእግሩ አንዳች ነገር ገላው ላይ ይቀራልን? ንገሩኝ ሲሉ ሶሐባ ተጠየቁ። ምንም እድፍ አይቀርበትም አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ አላህ ኃጢአቶችን የሚያብስባቸው የአምስቱ ሶላቶች ምሳሌ ነው ብለው ተናገሩ። ሶስተኛው፣ ሶላት ጀነት ለመግባት ምክንያት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለረቢአን ቢን ከዓብ በጀነት አብሯቸው ለመሆን ሲጠይቁ ስጁድን በማብዛት በራስህ ላይ አግዘኝ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም ሶላትን የሚመለከት ድንጋጌዎች አሉ። የአምስቱ ወቅት ሶላቶች በኪታብ፣ በቁርአን፣ በሱናና በኢጅማዕ ግዴታ ወይም ዋጅቦች ናቸው። የመጀመሪያው ኪታብ ቁርአን አላህ ሱብሓነሁ ወተዓላ ምን አለ መሰላችሁ?
وأقيموا الصلاة وآتوا الزكاة واركعوا مع الراكعين።
ሱረቱል በቀራ ምዕራፍ 2 በቁጥር 43 ላይ ሶላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ግዴታ ወይም ምጽዋትን ስጡ፣ ለጌታችሁ ከአጎንባሾች ጋርም አጎንብሱ። ወርከዑ ማአ ራኪዒን፣ እነዚህ ለአላህ ሱብሓነሁ ወተዓላ ማለት ነው። በሱና ደረጃሳ ሱና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢስላም በአምስት ማዕዘኖች ላይ ነው የተመሰረተው። እነሱም ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የእሱ አገልጋይና መልእክተኛቸው መሆናቸውን መመስከር፣ ሶላትን ደንቡን ጠብቆ አዘውትሮ መስገድ፣ ዘካን መስጠት፣ የሐጅ ስነ ስርዓትን ወይም ጸሎትን መፈጸምና ረመዳን መጾም ናቸው አሉ። ከጠላሐ ብን ዓብደላህ ረዲየላሁ ዐንሁ በተላለፈው መሰረት አንድ ሰውዬ ነቢዩን ሰለላሁ ዐለይሂ ወሰለም ስለ ኢስላም ሲጠይቃቸው በአንድ ቀንና ሌሊት አምስት ሶላቶችን መስገድ ነው አሉ። ከነሱ ሌላ አለብኝ ወይ ሲላቸው በፍላጎትህ የምታደርገው ተጠውዕ ካልሆነ ሌላ የለብህም ማለት። እንግዲህ በአምስት አውቃት ሶላቶቹ ግዴታ ናቸው። ሌላ ግን ነፍል ወይም ደግሞ የትርፍ ሶላቶችን ሰውየው እንደየፍላጎቱ መስገድ ይችላል ማለት ነው። ሶስተኛው እጅማዕ ወይም ደግሞ የዑለሞች ስብስብ ምንድን ነው? በአንድ ያኒ ስለ ሶላት ሲናገሩ በአንድ ቀንና ሌሊት አምስት ሶላቶችን መስገድ ግዴታ መሆኑን ኡመቱ ወይም ደግሞ ህዝበ ሙስሊሙ በአንድ ድምፅ ተስማምተውበታል ማለት ነው። ሶላት በማን ላይ ግዴታ ይሆናል? ሶላት ለአቅመ አዳም ወይም ለአቅመ ሔዋን በደረሰና አእምሮው ጤነኛ በሆነ በእያንዳንዱ ሙስሊም ወንድና ሴት ላይ ግዴታ ነው። ግዴታ ነው። ጠይብ፣ ያመለጠ ሶላትን ሰግዶ መክፈል ኢስላም ከበፊቱ የነበረውን ነገር ስለማያብስ አንድ ካፊር ከመስለሙ በፊት ያመለጠውን ሶላት ሰግዶ እንዲከፍል አይታዘዝም። አንድ ሰው ወደ እስልምና ከገባ እስከ ዛሬ በእድሜ ልኩ ያልሰግዳቸውን ሶላቶችን እንዲሰግድ አይታዘዝም ማለት ነው። ሶላትን የተወሰው ድንጋጌው ምንድን ነው? ሶላት ግዴታ መሆኑን የሚክድ ሶላትን የተወሰው የሚያውቅ ከሆነ እንዲያውቅ ይደረጋል። ያኒ የማያውቅ ከሆነ ሰውየው እንዲያውቅ ይደረጋል። ግዴታነቱን ማስተባበል ከቀጠለበት በአላህ በመልእክተኛውና በሙስሊሞች የጋራ ስምምነት ኢስላምን ያስተባበለ ካፊር ነው ማለት ነው። በስንፍናና ወይም ሶላትን የተወሰው ሰውየው እያወቀ በስንፍና ሶላትን የተወሰው፣ ሶላትን ሆን ብሎ በስንፍና የተወሰው ከሃዲ ሆኗል። በመሆኑም ወልዩል አምር እንዲሰግድና ተጸጽቶ ተውበት እንዲያደርግ ለ3 ቀናት ጊዜ ጥሪ ሊደረግለት ይገባል። ተጸጽቶ ከተመለሰ ተመለሰ፣ ካልተመለሰ ግን ተቀልባሽ ወይም ሙርተድ በመሆኑ ይገድለዋል። ይህ እንግዲህ በእስልምና የሚተዳደር አገር ነው። ይህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእኛና በእነሱ መካከል ያለው መለያ ቃል ሶላት ነው፣ ሶላቱን የተወሰው ከሃዲ ሆኗል ባሉበት መሰረት ነው። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሰውና በማጋራትና በክህደት በሽርክና በኩፍር መካከል ያለው መለያ ሶላትን መተው ነው ብለዋል። ባረከላሁ ፊኩም። ሁሉም ሶላትን እንግዲህ መስገድ የግድ ይላል ማለት ነው። ባረከላሁ ፊኩም። ፕሮግራማችንን ስለተከታተላችሁን እጅግ እናመሰግናለን።
የቻናላችንን subscribe በማድረግ ሁሌ የምንለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ ማድረግም ትችላላችሁ። አስተያየትም ካለ መስጠት መብት ነው። እስከዛው والسلام عليكم ورحمة الله وبركاته።